ሰላም፣ እንዴት ናችሁ? አመዲ ከች ብያለሁ። ካላችሁ ሰብሰብ ካላችሁ ያው የምናገረው ነገር አለኝ። ዛሬ የመጣሁበት ነገር አለኝ። ምንድን ነው ዴ? ተው እንጂ ሳቢና ሰላም ነው። እንዴት ነሽ ሳብራ? የኔ ቆንጆ ሀያቲ ገባች። ያው ሰዎች እየገባችሁ ነው። ዛሬ የምናገረው ነገር አለኝ። ያው ሰብሰብ እስክትሉ ድረስ ሙዚቃ ልጋብዛችሁ። በሀገር ጉዳይ ነው ዛሬ የመጣሁት። በጣም miss አድርጊያችኋለሁ። በጣም ደህና ነኝ። ብዙዎቻችሁ አስባችኋል ስለ እኔ። በጣም ደህና ነኝ። ምንም አልሆንኩም፣ እግዚአብሔር ይመስገን። ያው risk ነው፣ ጀግንነትን ነው ወይም መጋፈጥን ነው መልመድ መቻል ያለባችሁ። ፍራቻን ብዙውን ጊዜ መዲ የሆነ ነገር ትሆኛለሽ፣ መዲ የሆነ ነገር ቤተሰብሽን ብዙ ብዙ ነገር ብላችኋል። በነገራችን ላይ ያው ቤተሰብ የለኝም፣ አትድከሙ። ብዙውን ጊዜ እናትሽን አግኝቻለሁ አባትሽን አግኝቻለሁ የሚለኝ ሰው አግኝቼ ነበረ። የወያኔ ቅጥረኛ። እግዚአብሔር ይመስገን አላገኛችሁም፣ የሉም። ከሄዳችሁ ከየት እንደምታመጧቸው ብቻ ባየው ደስ ባለኝ። ብዙ ሂደቶችም ተካሂደውብኛል። አንድ ልጅ ያው መዲ የዋህ ናት በሚል ነው እዚሁ ሊባኖስ ውስጥ ያው ለማስጠቆር ነው እና የት ነው ያለሽው እባክሽ ችግር ላይ ነኝ ብላኝ ሄጂ ላመጣት ማለት ነው። ከማዳም ቤት ወጥታ ምናምን ሁላ ብዙ ነገር ደርሶብኛል። ብቻ ግን ፍራቻን አትመርኮዙ፣ ጠንካሮች መሆን መቻል አለባችሁ። ፍራቻ በውስጣችን ወያኔ ሲገድል ሲያስር እኮ ለእኛ መማሪያ ነው። እኛን tension ጭንቅላታችን። በነገራችን ላይ የሆኑ ትውልድ ፈሪ ነው፣ በጣም ቦቅባቃ ነው። ለምን ብትሉ የእኛ ትውልድ ጅቡ መጣ ስንባል ወደ ቤት ነው የምንገባው። የአሁኑ ትውልድ ግን እታች ታች ያሉት ጅብ መጣ ብትለው የታለ ጅቡ ሊየው እፉ ነው ስትለው እሳቱን ካልጨበጥኩ አላምንም የሚል ትውልድ ነው ከስር እየፈለቀ ያለው። እንደውም እኔ በአሁኑ ሳይሆን ተስፋ የማደርገው በሚቀጥለው ነው ተስፋ የማደርገው ማለት ነው። እናም ሲቀጥል ደግሞ ብዙ ጥያቄዎች መጥተውልኛል። ልክ ሞኝና ወረቀት የያዘውን አይለቅም እንደሚባለው ዘላለም አለማችሁ እየገባችሁ አንቺ እዛ አረብ ሀገር ቁጭ ብለሽ አሜሪካ እንኳን አይደለሽ የሆነ ነገር ብትሆኚ ወይ ወገን ታስጨፈጭፊያት። ጀዋርም ሆነ ማንም በፌስቡክ ላይ የሚናገሩ ልጆች ወገን ለማጨፍጨፍ ፈልገው አይደለም። ህዝቡ ብሶተኛ እኮ ነው። እዛ ላይ እምብርት፣ ኧረ እምብርት አይደለም እትብት አልተቀበረም እንደ ኢትዮጵያ ቤተሰብ እናት አባት የላችሁም? አይመለከታችሁም እንዴ? እኛ ስለተናገረን እኮ ይሄ መንግስት ለኢትዮጵያ ያለውን አመለካከት ይቀንሳል። ኢትዮጵያ የምትገባበት መንግስቷ የምትገባበት ያጣል ማለት ነው። አውሮፕ ያሉ ሀገሮችም ሲናገሩ ብሶትን ሲያንጸባርቁ ህዝቡ እንደተበደለ ሲያውቁ መንግስትን ጫና እንዲያድርበት ጥገኝነት እንኳን ቢጠይቁ ነገ ጧት ፈርሰው የት እንደሚደርሱላ ግራ የሚገባቸው አይነት ነገር ላይ እንዲደርሱ ነው የሚያደርጉት። Europe ቁጭ ብለሽ፣ አሜሪካን ቁጭ ብለሽ፣ እከሌ ቁጭ ብለሽ፣ እዛ ቁጭ ብለሽ አትበሉ። በጣም ትልቅ አስተዋጽኦ ነው እያደረጉ ያሉት። በጣም ተሳስታችኋል። ውጭ ያሉ ሰዎች በኢንተርኔት ብዙ ነገርን እያመሱ ነው። ለምን ዛሬ ዘጋው ወያኔ? ለዛሬ ለምን ዘጋው ኢንተርኔትን? ብዙ ተጽዕኖ ስለደረሰበት ነው። በኢንተርኔት ነው ፈረንጁ ሁሉም የሚወቅሰው የሚሰድበው፣ ብዙ ሜሴጆች የሚደርሱት እኛ ስለተናገርን ነው። ህዝቡ ብሶተኛ ነው ሲጀመር፣ በኑሮ በስራ ማጣት በየበረሃው የሚቀረው፣ በዛ ላይ መሬቱን ዘመወረስ ዘመወረስ ልበለው በእንግሊዝኛ፣ ብዙ ብዙ ነገሮች ህዝቡ ብሶተኛ ነው። እንኳን እኛ ቆስቁሰ ነው። ይገርማችኋል። እኔ ስላልኩ አይደለም ወይ ጀዋር ስላለ አይደለም። ጀዋር እንደውም ብዙ ህዝብ ሰው ብዙ ኦሮሚያዎች ይከታተሉታል። ብዙ ኦሮሞዎችን ድምፅ እያሰማን ያለው ብዙ ሰዎች ስትነቅፉ ታያለው። ግን እሱ ጥሩና ምርጥ ስራ እየሰራ ነው ያለው። ወያኔ እያንበደበደው እያስፈራራው ነው ያለው። ግን እኛ መሆን መቻል ያለብን ፍራቻን መርሳት፣ ድሮ ጅቡ መጣ የምንባለውን ጅቡ ልየው ማለትን መልመድ መቻል አለብን። እፉ ስንባል እሳት ስንባል ሲተኮስ ምን ካላየ ነው። በነገራችን ላይ ደም ካልፈሰሰ ለውጥ የለም። እኔ ልንገራችሁ ለምሳሌ ማለት ነው በስደቱ ሀገር ውስጥ እዚህ አንድ ቤት ውስጥ ፊሊጲን፣ ባንግላዴሽ እኔ ያለው ምሳሌ ነው የምነግራችሁ። ፊሊጲኗ ከኔ እና ከባንግላዴሿ በላይ ነው የሚከፈላት። ለምን አትሉኝም? መንግስቷ እንዲህ አድርጎ ስለ እሷ ስለሚመለከተው እንዲህ አፏን አትከፍትም። ማዳም ታምናላችሁ? አፏን አትከፍትም። ደሞዝ ራሱ በጣም የበለጠ ነው የሚከፍላት። እኩል ሽንኩርት ከትፈን እሷ ላቁላላችሁ፣ እኔ የብርጭቆ አጥቤ እሷ ለቀዳችሁ የሚከፈላት። ባንግላዴሽ በሉኝ። እኔ አንድ ካርቶን ለመላክ ከ300 ከ400 ዶላር አወጣለሁ። ባንግላዴሽ አንድ ኮንቴነር ሙሉ እቃ ብትልክ ቀረጥ አይከፈልም። በቀደም ለታ ቀረጥ ይከፈል፣ እከሌ ይከፈል፣ እከሌ ይከፈል ስትሉ አልሰማሁም ልበል? አዎ ሰምቻለሁ። ግን ኢትዮጵያ መንግስት አይሰማሽም። የራሱን ሆድ ብቻ ነው የሚሞላው። ገበሬውን አስፋፋ፣ እከሌውን አስፋፋ ትላላችሁ። ከገበሬው 50 ብር ቢሸምት ልበላችሁ ለምሳሌ ገበሬውን ያው መሬት ልማት ስላለ ማዳበሪያ የሆነች ብር ይሰጥና በ50 ብር ቢሸጠው እሱ 150 አትርፎ ኤክስፖርት ያደርጋል። እሱ ራሱን እየጠቀመ ነው። ወገኖች ልንነቃ ይገባል። እርስ በርሳችን ልንባላ አይገባም። እና ያው በስደትም በኩል አንድ በቀደም ልንገራችሁ እና ያው ጫፍ ጫፉን ልንከራችሁ። ሬሳ የኢትዮጵያ ልጆች የሬሳ ዋጋ በጣም ስለተወደደባቸው አንድ ወገን ወንድ ልጅ ሞተና በበርሜል አሽገውት፣ አስቡት እንግዲህ በበርሜል አሽገውት ያንን ሰው ላኩት እንደ እቃ፣ አይኑን በአይናቸው አይተው ይቅበሩት ብሎ ነው የላኩት። የኢትዮጵያ መንግስት ምን አደረገ? የኢትዮጵያ መንግስት ምን አደረገ? በበርሜል እቃ እንዳትልኩ አለ። ለምን ሬሳ በበርሜል ላኩ? ምን ቢጎላቸው ነው? እንዴት ሬሳን ዋጋ አንቀንስም ብለው እንኳን አላሰቡትም። ከምር በጣም የተሰማኝ ሬሳውን ፎቶ ተነስቶ በየፌስቡክ ሲሰራጭ አይቼው ይህን ያህል ዘግናኝ ነገር ነው። ህዝቡ ግራ የገባው ነው። አንድ ወንጀል ሰው ሲሰራ ለምን ሰራው፣ ምን ቢጎልበት ነው፣ ምን ቢያንስበት ነው ብሎ አላሰበም። እሱ ካርቶኑን ትርትር አድርጎ ለአንድ ልብስ 10 ብር 20 ብር ትከፍያለሽ ምናምን ብሎ አንድ ሻንጣ እዚህ እንኳን ከገዛ ነው የበዛ እዛ ተከፍሎ ቤተሰቦቻችን ይወስዳሉ። ለእህት ለወንድሞቻችን ፓንትና ካልሲ ለገዛ ናቸው። ወይም ደግሞ እናታችን በእጇ ከምትከትፍ የማሽኑ እዚህ ጋር 3 ብር 4 ብር 10 ብር ዶላር አግኝቼዋለሁ ብዬ ገዝቼ ለሰጠውላት ለሱ ስንትና ስንት ብር ተከፍሎ ያልፋል ይሄ ዕቃ። ሬሳ እንኳን ከፎቅ ልጅ ብትወድቅ አንድ ኢትዮጵያዊ የማይመለከተው መንግስት የማይመለከተው ኢሚግሬሽን ያለን። ጀግንነትን ተማሩ፣ ፍራቻን አትውረሱ። በቃ እውነት እውነቱን ተናግሮ የመሸበት ማደር ሰው እንቅፋት መቶት ይሞታል። ሰው እኮ ማለት መኪና እንደዚሁ ሊበላው ይችላል። እኔ መዲ ልሞት ይችላሉ እንዲህ ሳላስበው ዝም ብዬ ሰዋሽ ሳስመስል እሞታለሁ። ግን ያለውን እውነታ ተነግሬ ባልፍ ለእኔም ለህሊኔ ለሰማይ ቤቴም ጥሩ ነገር አተርፋለሁ። ብዙዎቻችሁ ትሞቻለሽ እንዲህ ትልሻል። እንዲህ በነገራችን ላይ መውደቂያው ደርሷል። ልንገራችሁ፣ የመንግስት አታሽቃብጡለት፣ አትውደዱት። መውደቂያው ፈርሷል። 12ኛ ክፍል ወይም ዲፕሎማ የያዘ ሰው እንኳን ስራ የለውም። ከቢሮ ወይም ከጽዳት ተነስቶ እስከ ቢሮ እስከ ኃላፊ ድረስ በአንድ ዜጋ የተሳሰረ ነው። እኔ መናገር አልፈልግም እከሌ እከሌ ብዬ ዘርነትን መሰራጨት አልፈልግም። ግን እከሌ ወደቀ ማለት እከሌ ወደቀ ነው ብላችሁ የምታስቡ ለሆዳችሁና ለትርፍራፊ አዳሪ ሰዎች ልትወገዱ ወይም ልትማሩ ይገባል። ነገ መውደቂያችሁን ማሰብ መቻል አለባችሁ። ይሄ ነው በቃ የዛሬው መልእክቴ ይሄ ነው። አከተመ በቃ እንግዲህ በጣም ብዙን ጊዜ ልናገር ፈልግና ያው ስላልተመቻችልኝ ነው ዛሬ አዲስ ስልክ ገዝቼ ስለመጣሁኝ ነው። ያው እንግዲህ ነቃ በሉ፣ ዘና በሉ፣ አትፍሩ። ፍራቻን ጅቡን እዩት፣ እሳቱንም ጨብጡት። ፍራቻን በውስጣችሁ አታሳድሩ። እኔ የሚቀጥለው ትውልድ በጣም ነው የሚናፍቀኝ። ከኛ በላይ እሳት ስለሆነ፣ እኛ የምንወልዳቸው ልጆች በጣም ምርጦች smart ኦች ስለሆኑ፣ ከኛ በላይ ስለሚያስቡ በጣም ነው የምወዳቸው። እንደውም እኛ እኮ ቆሎ ይዘን ውሃ በጠርሙስ ይዘን ምናምን የተማርነው አስባችሁታል? 90ዎች ውስጥ ምናምን የተማርኩትኝና የአሁኑ ተማሪ ልጄ እንቁላሉ ከስር፣ ፓስታው ከስር፣ መኮረኒ ከስር፣ እንቁላሉ ምኑ በስፓጌቱ ምኑ ታሽጎ እኛ በልተን የማናውቀውን ነው ልጆቻችንና የተፈጠሩት ልጆች ምን ያህል smart እንደሆኑ አስባችሁታል? ስለዚህ እኔ በጣም ይናፍቁኛል። በጣም smart ናቸው። ንግግራቸው ላይ ይሄ መንግስት በጭንቅላታቸው አንቀጥቅጠው ይገላሉ። እኛ እንኳን በጉልበታችን ወይም በቃላትን መስበር ያልቻለን ማለት ነው። እና ደግሞ በጣም ውድድ ነው አደርጋችሁ፣ በጣም ነው ማከብራችሁ። ጀግንነትን ተማሩ፣ አትፍሩ። ብዙዎቻቸው ፌስቡክ ላይ የሚያሰራጩት ነገር ኢህአዴግ ላይ በጣም ተጽዕኖ ስላሳደረ ነው ኢንተርኔት የጠፋው። አትሳሳቱ። እኛ በጣም ትልቅ ስራ ነው የምንሰራው። ዮሴፍ አለ፣ ማነች ምስራቅ አለች። በጣም አሪፍ አሪፍ ንግግር እየተናገሩ ህዝቡን እየቀሰቀሱ ነው ያሉት። ጭራሽ ህዝቡ ምንድን ነው ቁስል ላይ ነው፣ ቁስሉ ላይ እንጨት እየወጋን ተነሳ አይነት ነገር ነው እየሰራን ያለ ነው። ስለዚህ ይፈራል። በዛ ላይ ደግሞ እኛ ስንናገር የዓለም መንግስታቶች ያያሉ። ኢህአዴግ እምዬ ቻይና እንጂ የትም አባቱ አይሄድም። አሁን ከፈረሰ ነው የምነግራችሁ። እምዬ ቻይና ቻይና እያለ ምናምን ቹኩ ችኪ ምናምን ሄዶ ሩዝ ይበላል። እውነቴን ነው የምላችሁ። ይኸው ግንባር የትም ወደቅ የለውም። አዎ፣ እና ብዙን ጊዜ ታማኝንም ሆነ ብዙ ብዙ የፖለቲካ ተቀናቃኞችን የምጠሉ ሰዎች በጣም ተሳስታችኋል። ለእኛ ለውጥ እንጂ ለእኛ ከፍ ለማለት እንጂ ዝቅ ለማለት አይደለም የሚጥሩት፣ የሚያስተጋቡት፣ የሚጮሁት፣ የሚቦርቁት። በቃ ሁሉን ጊዜ እነሱ ምን ጎደለባቸው? እኔ የሞቀ ሸዋር እበላለሁ፣ የሞቀ ሻወር እታጠባለሁ፣ እበላለሁ፣ አይ ቃላት፣ እታጠባለሁ፣ እበላለሁ፣ የማዳም እንትን እተኛለሁ። ምን ችግር አለብኝ? እኔ ግን ህሊናና እውነታን ስለማቅ ስለምናገር ድፍረት ስላለኝ ወይ ከአንቺ ከሷ ስለተሻልኩ ይመስለኛል እናገራለሁ። በቃ አስተጋባዋለሁ። Confidence አለኝ ማለት ነው። በዚህ ብቃቴ ደግሞ እናንተን እረዳለሁ። የተጨቆነውን፣ የተጎዳውን፣ የተገደለውን ህዝብ እንዲንጸባረቅ አድርገዋለሁ ማለት ነው እንጂ እኔ ወገን እከሌ እከሌ እንዲገደል አይደለም። የራሴ ወንድምም እንዲገደል ፈልጌ አይደለም። እኔ እትብቴ የተቀበረችበት መቀበሪያዬ መሞቻ፣ እዚህ ብሞት እዚህ አይቀብሩኝም፣ እዚህ አይቀብሩኝም እኮ ታውቃላችኋ። መቀበሪያ ሀገር ናት። የሬሳ ይወጣል፣ ሀገሬ ነው የምቀበረው። ማመን አለባችሁ። ብሞት እንኳን ደስታንም ሁሉንም ነገር ሀገር ናት። ገባችሁ? አዎ እንግዲህ አዎ፣ ለምትሳደቡ ልጆች ደግሞ እግዜር አክብራችሁ ከድንቁርናችሁ ይሄ ውስጣችሁ ዶማነቱ አፈርነቱ እስክትነቁ ድረስ እኔ መዲ እንደሆነ አልናደድም። አፈር ዱቄት ናችሁ። ስሙ ልንገራችሁ፣ ወያኔ ብልጭልጭ ነገር ስላሳየሽ ነው እዚህ ጋር ብልጭልጭ ስላልኩኝ ወይም ቦግልም ስላልኩኝ አይደለም። ማመን ያለባችሁ ስር መሰረቴ ነው ዋናው። ገባችሁ? እዛ ጋር ያብለጨልጭና ድሃውን ደግሞ ታች ያለውን እየረገጠ አውጥቶ ሜዳ ይጥለዋል። እዛ ጋር ቡጭ ድርግም ቦልጭ ደንበል ዲሲ ድሱ ድሱ ታያላችሁ አይደል እንዴ? መሰረት የለውም። ድሃው ወድቋል እና ተነሳ አንተ እያለ እየፈነገለ ድሃውን ህብረተሰብ መሬት እየረፈረፈ እሱ ፎቅ ይሰራል። እዛ ከባለ ሀብቱ እኩል ይካፈላል፣ ቦርጩን ይገትራል። ምንድን ነው ትርጉሙ? ምንድን ነው ፋይዳው? እንዴ እኔ እናቴን አስወጥቼ ይሄን ቤት ይፈልጋል ብዬ ለባለ ሀብት ብልጭልጭ ባስታጥቃት እንደዚህ ባለ ሀብቷ ብትሰራበት በእናቴ ቤት ውስጥ የእናቴ ግፍ ህሊናው ግን የእናቴ ያስወጥቼ ሜዳ ላይ እና ቱቦ ላይ የጣልኳትን ይሰማኛል። በልቼውም ብሩም አይበረክትልኝም። ይህን ነው ማሰብ ያለባችሁ። አንቺ አንቺ ብለሽ ብታስቢ፣ እኔ እኔ ብለሽ ብታስቢ ትልቅ ነገር ነው። አንተ አንተ ብለህ ብታስብ፣ እኔ እናቴ ብለህ ብታስብ፣ እኔ ወንድሜ እንዲሆኑ ስራ አጥቶ ኮብልስቶን ቀጥቃጭ ሆኖ በየበረሃው በየሜዳው ለምን ወደቀ ብለህ ብታስብ ትልቅ ነገር ነው። ለምን ወደቅን? ለምን እኛ ስደተኞችና ለምን ወዳቂዎችና አገር አጦች ሆነን? ለምንድን ነው ለጅንጀና እንኳን አይመችም እኮ የሀገር ኢትዮጵያ። አንዱን እንዴት ነህ? የት ነህ? ኢትዮጵያ። በእናትሽ የት ነሽ? ዱባይ ነኝ፣ ኳታር። በእናትሽ ንርር ብሎኛል ውሰጅኝ። ገና እንኳን እንዴት ነሽ እንዴ ሳንተዋወቅ፣ ኧረ እናቴ ተውኝ። Just ለ fun ነው ነገሩን ነው የምላችሁ። ምን ያህል ምሬትን እንደምሰማ እኔ ራሴ ምን ያህል ሰዎች ምሬት እንደሚሰሙ። ኢትዮጵያ ያለውን ድንቅ ይጠይቀኛል፣ እንዲህ ይጠይቀኛል፣ እንደዚህ ጥቅመኛል፣ እንደዚህ ከችግሩ አንጻር ነው፣ ከስራ አጥነቱ አንጻር ነው። ያው ጭራሽ ኢንተርኔት ቆርጦለት አረፈው። ይሄ መንግስት ለእኛም አይደለም ለተጀናጀኞችም አይደለም እንደው ለምንም አባቱ አልበጀም። ንቁ፣ እንንቃ። Comment ኣችሁን አላነብም ለምትሳደቡ። ኡፍ ጭንቅላት ስትደሰክር ብትውል እኔ መዲ የመሰለኝን ነገር ከማንጸባረቅ ወደኋላ ወደፊት አልልም። ይሄ የኢህአዴግ ትርፍራፊ ይሄ የሆነች እንደዚህ ሸጎጥ እንደዚህ ምናምን እየተደረገች የምታወራ የፌስቡክ አሽቄ ታውቃላችሁ። እንደዛ አይነት ሰዎች ናችሁ የምታችሁ እኔን ክብሬን እኔነቴን የምትናገሩ ሰዎች አከተመ። ምን ታመጡ? ወያኔ እንደሆነ ያው ጦርነት ተጀምሯል፣ የት ትገቡ? እኔ የምለው መሸሸጋችሁን ፈልጉ ነው የምለው። እኔ በበኩሌ መሸሸጋችሁን ፈልጉ። አዎ እምዬ ቻይና ሩዝ እንኳን አይበቅልም እኛ ሀገር። ብራችሁን ይዛችሁ ግቡ። የበላችሁን የቦጠቦጣችሁትን 25 ዓመት ሙሉ ወገን በየሜዳው ሲዘረር በየባህሩ ሲያልቅ የእሱን ብር የእሱን የሚገባውን ነገር የነጠቅከው የባለ ሀብቱን ንብረት እያካበትክ አንተ ኪስ የከተትከውን ብር ይዘህ እምዬ ቻይና ኮርዬ ቹንኪ ቹንኪ ጋር ብትገቡ ጥሩ ነው። እውነቴን ነው የምላችሁ። እሺ እምዬ ቻይና። አዎ፣ ለማንኛውም እንደዛ እያላችሁ ብትገቡ ጥሩ ነው። ያ ከእምዬ ቻይና ውጭ ማን አባቷ ትቀበላችኋለች? በአውሮፓ ብትሄድ ገጀራህን ብለው ነው የሚገሉ። ለማንኛውም በዚህ አጋጣሚ ማለት ነው መናገር የምፈልገው ማለት ነው ያው ጥገኝነት ጠይቅ ያለው ያው በቅርቡ አሜሪካ ልገባ አስፈጻሚ አካላቶች እሯ ለራስሽ ጥቅም ምናምን እያላችሁና ስቀልድ ነው። በቅርቡ ኢትዮጵያ ገባለሁ። ካቴና ይዛችሁ ጠብቁኝ ወያኔዎች ለማለት ፈልጋለሁ። ይችን ተናገርሽ ብላችሁ እና እንኳ አታፍሩ፣ እውነት አትወዱ። እንደዚህ ነጭ ነገር አይናችሁን ያማ ትራኮማ ይዛችኋል እኮ እንዲህ ማለከልካችሁ እንደዚህ በመርፌ እንደተወጋችሁ ያን ይነዝራችኋል። አውቃለሁ። በነገራችን ላይ ዘር በዘር ባንጣላ ጥሩ ነው፣ ግን በብዙም ትግራይን የትግራይ ተወላጅ ልጆች ያው የትግራይ ዘር ግማሹም እኩሌታውም የሆነ ነገሩ እንደዚህ እንደዚህ ቢኖረኝም ግን ነው የምላችሁ፣ ግን ማለት ነው ራሳችሁን አትውደዱ። የጎረቤት ድመት አትሁኑ። እዛ ቤት ስጋ ሲኖር አሽታችሁ አትሂዱ። እዚህ ቤት ስጋ ስቀልድ ነው። በቃ ቶቶ ኧረ ተው ረጋ። አይ ቁም ነገር ነው የምላችሁ። የትግሬ ተወላጅ ብቻ ሳይሆን ብዙ በደቡብ፣ በምዕራብ፣ በኦሮሚያ በሁሉም ነገር ተካፋይነት ያላቸው የወያኔ አሽቂዎች፣ ቅልቦች፣ ትርፍራፊ ለቃሚዎች አሉ። እውነቴ ነው የምላችሁ። ህዝቡን የሚበድሉ ከነሱ ከምዕራብም ከደቡብም ከሁሉም አሉ። ግን የበለጠ ገነን ብሎ የምናየው የነሱን ይመስለኛል። ለምን እንደሆነ አላውቅም። ለምንድን ነው አላውቅም። ለምን ምክንያታችሁ ለምንድን ነው ራሳችሁን እኛ ወያኔ ነን ብላችሁ ማሰብ የፈለጋችሁት? አላውቅም ለምን እንደሆነ። ግን እናንተ አይደላችሁም እኮ፣ እናንተ ኢትዮጵያውያኖች ናችሁ። እናንተ እኮ የኛ ወገን ነበራችሁ። ከመቼ ወዲህ ነው እናንተ ለመንግስት ደግ አደረገ ገደላችሁ፣ እሰይ ተጋደልዮሜ ተጋደልዮ እያላችሁ እኛ ደግሞ ሰከን በል እንላለን። ኧረ ረጋ በል እያለን እንለምናለን። ለምን ይሆናል? ለምንድን ነው ትንሽ ጭንቅላታችሁ እንኳን think የማያደርገው? ለምንድን ነው እዚህ ጋር ደም ሲፈስ የሆነ ነገር ሲሆን እንኳን ትንሽ አይናችሁ የማይገለጸው? ለምንድን ነው ለሆዳችሁ የምታድሩት? ለምንድን ነው? ሰው ጾሙን እንኳን ይሰግዳል፣ ይውላል፣ ይጸልያል አይደል እንዴ? ለምን ጥላቻና ክፍፍልን? ነገ እኮ ተከፋፍላ የሌለ ኢትዮጵያ ለምን ትሆናለች? አንድ ዛፍ ቅርንጫፍ ያለን ሰዎች በዚህ ጋር ብቻ ይብቀል፣ በዚህ ጋር ከሰል ይሁን ይውደም ለምን እንላለን? ዛፉ መሬቱ የፈጣሪ ነው። እኛን ያበቀለን የእግዚአብሔር ዛፍ ነው። ገባችሁ? መሬቱ የእግዚአብሔር ነው። ግንዱን ስሩን የያዘው እግዚአብሔር ነው በእጁ። ገባችሁ? ለምን እናንተ በዚህ ተሰንጠቅ፣ በዛ ተሰንጠቅ፣ በዚህ ተከፈል ለምን ትላላችሁ? እባካችሁ የትግሬ ተወላጅ ልጆች አብሶ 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 የማይባችሁ ነገር አለ። ትግራይ ተጋደልዮ እዋይ ተከስተ እዋይ ጽቡቂ ምናምን ስትሉ ስትፎክሩ ያለው አምስት ጣት ሊኖራችሁ ይችላል። አንዱ ይቆረጥ፣ እግሩ ይቆረጥ፣ ይሄ ይቆረጥ፣ ይሄ ይቆረጥ አትሉትም። እንደዛ አድርጋችሁ አስቡት ኢትዮጵያዊነትን ጣት መቆረጥን እንደምጠሉት ሁላ። እስቲ እናንተ ምናልባት በስልጣን ስር ስላላችሁ የወያኔን የመጣል ኃይል ሊኖራችሁ ይችላል ብዬ አስባለሁ። ወያኔን የመጣል ለምን እዛ ሚኒስትሩ፣ እዚህ ምንትሶ፣ እዚህ ቢሮ፣ እዛ ምኑ፣ እዚህ የሆነ ከስር ስር የሆነች ቦታ አላቻችሁ። ለዛ ይሆናል ጥቅም ጥቅማችሁን ፈልጋችሁ ሊሆን ይችላል። ወያኔን ይመጣል ግን እንደው እግዚአብሔር ብሎ እዛ መቀሌ ገብቶ የጨፈጨፋችሁ ቀን አቤት ያሳየኝ፣ አሜን ያሳየኝ። የዛኔ እንፈራረዳለን። ጨረስኩ። ኧረ እኔ ብዙ አላወራም፣ አመት አላወራም። ጨረስኩ። ለማንኛውም ትንሽ comment አንብቤ ዘፈን ጋብዣችሁ እወጣለሁ። ብዙ አመት አላወራሁም ነበር፣ ዛሬ ወጣልኝ። አዎ አላወራሁም እኮ ስንት አመቴ።
የአገሬ ሰው ሞኙ አይሰማም። ይብቃ መገዳደል ምን ይጠቅማል በደል።
ያምርብን ነበር። ኢትዮጵያ ነኝ ማለት ያምርብን ነበር፣ ያምርብን ነበር፣ ያምርብን ነበር፣ ያምርብን ነበር፣ ያምርብን ነበር፣ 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 ነበር።
Okay፣ ለማንኛውም ወይ ፋይዳ አይሰጡን ወይ ቁጭ ብለው ራሳቸውን እና እንደ ምንድን ነው ፋይዳ አይሰጡን ወይ መላ አይሰጡን ወይ ጥያቄ አይመለስ። ምንድን ነው እሱ? ለወያኔዎች ተው ተው። ለማንኛውም ለተሳደባችሁ thank you፣ በጣም ነው ማከብራችሁ። እናንተ ብትንቁኝም እሺ።
ለህሊና እባክህ እወቅበት፣ ያንተም ቀኑ ሲመሽ መልስ እንዳታጣበት። መንገድ ላይ የጠፋ ልጄም ብላ ወጥታ እስኪ እናቴ ብትሆን ብለህ አስብ ላፍታ። እንጂ ጠላት ብታደርገኝ በልተን በአንድ መውሰድ ከብዶኛል ስራህን ለደቂቃ ማሰብ። ስራው ላይ ብለህ የምትማጸነው ጌታ ይቆጣል ወይ ወንድምህን ስትበላ?
ልክልሻለሁ።
እንዲሰጥህ ዕድሜ እህትህን ገደልካት እነካህ ወንድሜ። ተው እንጂ። በወገኖች ደም ታጥበህ ውጭህን እንዴት ነው የሚሰማ ፈጣሪ ጸሎትህን? ጨክነህ ከሳትከው የብረት ክንድ አንተ ከሰው መፈጠርህን ዘንግተኸዋል በቃ።
Okay፣ ስልክ ገብቶብኝ ነው። ያው የሚመለከቱት ከሆነ ምን ያህል ሆድ እንደባሰን ይወቁት። እባካችሁን ስልክ አትደውሉብኝ። አንዴ ከ live እስክወጣ ድረስ፣ ከዛ በኋላ አውራችኋለሁ። እህት ወንድሞቼ፣ ያው live ላይ ሆኜ ስልክ ባትደውሉ እያያችሁ ቀስ ብላችሁ ትደርስብኛላችሁ። ለመኮርኮሙም ለቦክሱም ትደርሳላችሁ። ተረጋጉ፣ በቃ ደርሳለሁ። እኔ ከፋፈልላችኋለሁ። ግን አልፈራም። ያው ቤተሰብ ምናምን ለምትሉት የለኝም። ያው ከመቃብር ታወጧቸው እንደሆነ አለው። እዚህ ጋር እኔ የምናገረው ከማየው፣ ከምመለከተው፣ ከበደሉ፣ ከታሪኩ አንብቤ ነው። ዝም ብዬ በድንቁርና ወይም ደግሞ ዝም ብዬ በዘፈቀደ አይደለም የምናገረው። እዚህ ጋራ እኔ ራስ ወዳድ ስላልሆንኩ ነው። ገባችሁ? ማንም ሰው ራሱን አይውደድ። መስዋዕት ሆኖ ማለፍ ትልቅ ነገር ነው ብዬ ስለማስብ ነው። እልህና ንዴት ስላለብኝ ነው። አትፎክሩ፣ አትሸልሉ፣ ወይ መፍትሄ አትሰጡን ነገር ወይ መልሳችን አትመልሱ ነገር። በጭቆና የሚሆን ነገር የለም። መራችሁ መራችሁ 25 ዓመት ድረስ እኔ ተወልጄ እስካድግ ድረስ ያው ነው። ጭራሽ የተሰደድኩ እንኳን በሀገሬ ሊያልፍ ፎቅ እንጂ ለውጥ አላየሁም። ስደት እንጂ ሌላ ነገር አላየሁም። ቅድም በቀደም የለቀኩት ቪዲዮ አለ። ማንም ሰው በሀገሩ ክብር ሊኖረው ይገባል። የመንግስት ትምህርት ቤት የተማረው ድሃው እንጂ የሀብታም ልጅ አይደለም። እኩልነት የለም። በቃ የአሁኑ ትውልድ ንቁ ነው። የዛ የደርግ ምናምን እያሰባችሁ የዛን ጊዜ ቢሆን እንዲህ አትናገር። አሁን ስንት ደርሰናል? ፌስቡክ እንኳን መጠቀም ከጀመርን እንኳን አንድ 6 ምናምን ዓመት አልሆነንም እንዴ? በጣም ነክተናል እኮ። እንዴት ነው ወደኋላ ተመለሱ እያላችሁ እንደዚህ ምናምን ነገር የምትጎትቱት? ወያኔ ጊዜ ነው እንዲህ አፍሽን እንደዚህ ምናምን ሂጅ። እኔ በእኔ ጊዜ አይደለም፣ ጊዜው ነው፣ ዘመኑ ነው፣ እድገት ነው፣ ለውጥ ነው። ገባችሁ? ንቃት ነው፣ ብልጠት ነው። ደግሞ የዛሬ የሆነ አመት ድረስ ደግሞ ምናየው በፌስቡክ ላይ ለየት ያለ ነገር እንደሚሆን አልጠራጠርም። አሁን ዛሬ ላይ እኔ በእርጋታ ነው ማወራችሁ አይደል? ደግሞ የሚቀጥለው ትውልድ እና ሽምጥስ ምናምን እያለሽም ሊያወራሽ ይችላል። ዘመኖቹ፣ ጭንቅላቶቹ፣ አበሳሰሎቹ አሁን ጊዜው ነው፣ የንቃት ጊዜ ነው። በቃ በቃን የምንልበት ጊዜ ነው። ደግሞ ይወድቃል፣ ደግሞ ይከስማል። ድል ለኢትዮጵያ ሕዝብ፣ ለተጨቆነው፣ ርቦት ጠምቶት ሀገር ለቆ ለወጣው፣ ባህር ለበላው፣ ለድሃው፣ ለጭቁኑ፣ ሀገርን እንደ ሀገር ሳይሆን እንደ ባዳ ለታየው ለኢትዮጵያ ሕዝብ ድል እመኛለሁ። ድል ከሁላችንም ጋር ይሁን። ሽንፈት ለባንዳ፣ ውርደት ለባንዳ፣ መግቢያ ያሳጣችሁ። አሜን። ደህና አደሩልኝ። ውድድ ነው ማደርጋችሁ። እሺ በቃ እኔ ተሰድጄ ነው ያለሁት። እንግዲህ ምን ታደርጉታላችሁ? ነገ እገባላችኋለሁ። ካቴና ነው እንግዲህ የሚቀረው። ድል ለኛ ለድሃው፣ በበረሃ በየበረሃው ለቀረው፣ እናቱ ናፍቀው ሳያይ ለቀረው። አመሰግናለሁ። ድል ለኛ። አሜን፣ አሜን፣ አሜን። ሽንፈት፣ ውርደት፣ አይምሮ ለተደፈነው፣ ቦርጩን ለሞላው ሽንፈት፣ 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 ሽንፈት። አሜን በሉ፣ አሜን በሉ፣ አሜን በሉ። ውድድ ነው ማድረጋችሁ። ቻው በሉ፣ ደህና ደሩ። አሜን፣ አሜን። Bye.